ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዤ ቀርቤያለሁ። መሰለ ገብሮት ነኝ። በቅድሚያ አበይት ዜናዎች። በኢትዮጵያ ለአምስተኛ ጊዜ የአረጋውያን ቀን በእድሜ ምክንያት የሚደርሱ አሉታዊ ተጽዕኖዎችን እንከላከል በሚል መሪ ቃል በድሬዳዋ ተከበረ። ኢትዮጵያና ሶማሊላንድ የበርበራ ወደብን በጋራ ለማልማት ተስማሙ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሶማሊላንድ አስተዳደር ፕሬዚደንት አህመድ ሞሐመድ የተመራ ልዑካንን በጽህፈት ቤታቸው ተቀብለው አነጋግረዋል። ሁለቱ መሪዎች በበርበራ ወደብ የኢትዮጵያን የገቢና ወጪ ንግድን ለማሳደግ ተነጋግረዋል። በዚህም ወደቡን በጋራ ለማልማት እና ለንግድ አመቺ ለማድረግ ተወያይተዋል። በጸረ ሽብር እንቅስቃሴውም ትብብራቸውን ለማሳደግ የመከሩት መሪዎቹ የቀጠናውን ሰላም ለማሳደግም በጋራ እንሰራለን ብለዋል። ሪፖርተራችን ታምራየ ወንድማገኝ እንደዘገበው። የኖርዌይ መንግስት በትምህርትና በወጣቶች የአቅም ግንባታ ዘርፎች ከኢትዮጵያ ጋር በትብብር መስራት እንደሚፈልግ የሀገሪቱ ውጭ ጉዳይ ሚኒስትር ቦርጅ ብሬንዴ ተናገሩ። የውጭ ጉዳይ ሚኒስትሩ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ባደረጉት ውይይት ሁለቱ ሀገራት በአየር ንብረት ጥበቃ አጀንዳና በሰብአዊ ድጋፍ ላይ ካላቸው ጠንካራ ትስስር ባሻገር ኖርዌይ በኢትዮጵያ የወጣቶች የስራ ፈጠራ ክህሎትን ለማዳበር የአቅም ግንባታ ስራ እንደምትደግፍ አስታውቀዋል። በዓለም አቀፍ ደረጃ እውቅና ያለው የኖርዌይ የማዳበሪያ ፋብሪካ በኢትዮጵያ በዘርፉ ለመሰማራት እያደረገ ያለው ጥረት የሁለትዮሽ ግንኙነቱን በኢኮኖሚው መስክ ለማጠናከር የሚያስችል መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል። ኢትዮጵያ በምስራቅ አፍሪካ በተለይም በሶማሊያና ደቡብ ሱዳን ሰላምና መረጋጋትን ለማምጣት ለምታደርገው ጥረት ኖርዌይ ድጋፏን አጠናክራ እንደምትቀጥልም በውይይቱ ተገልጿል። ዘገባው የሪፖርተራችን ሰላማዊት ካሳ ነው። ከቀደመው ትውልድ የተቀበሉትን ብሎም የኖሩትን ዘመን የታሪክ አሻራ የሚያወርሱን አረጋውያን አባቶችና እናቶች ናቸው። ለአረጋውያን ትኩረት መስጠት በአንድ በኩል ውለታቸውን መክፈል ሲሆን፣ በሌላ በኩል ደግሞ ድጋፍ ከተደረገላቸው ከልምድና ከእውቀታቸው ተጠቃሚ መሆን መቻል ነው። የአረጋውያን ቀን በዓለም ደረጃ ለ26ኛ ጊዜ የተከበረ ሲሆን በሀገር አቀፍ ደረጃ ደግሞ በእድሜ ምክንያት የሚደርሱ አሉታዊ ተጽዕኖችን በጋራ እንከላከል በሚል መሪ ቃል በድሬዳዋ ዛሬ ተከብሯል። ሪፖርተራችን አልጋነሽ ተካ ተጨማሪ ዘገባ አላት።
አረጋውያን የተለየ ጥበቃና ድጋፍ ከሚያስፈልጋቸው የህብረተሰብ ክፍሎች ውስጥ ይጠቀሳሉ። የእድሜ መግፋት፣ የገቢ እጦት፣ ተጋላጭነትና ሌሎች መሰል ገጠመኞች ደግሞ አረጋውያኑ ድጋፍ እንዲጠብቁ አስገዳጅ ይሆንባቸዋል። ታዲያ አረጋውያንን የማክበርና የመንከባከብ ልምዱ ዘመን ተሻጋሪ ነው ቢባልም አሁን አሁን ግን እንዲህ አይነቱ እሴት እየደበዘዘ እየመጣ ነው።
አባቶቻችንን ብንመለከት ለነሱ ለቀደምቶቻቸው የሚሰጡት የየራሱ ክብር አለው። ያንን ክብር የአሁኑ ወጣት እንደ ትልቅ እሴት የሚያይበት ጊዜ ላይ አይደለንም ያለ ነው። እንደ መናቅ፣ ታላላቆቻችንን ከማክበር ይልቅ እኛ በቃ እንበልጣለን አይነት implication የሚያሳይበት ጊዜ ላይ ነው አሁን የደረስነው።
ትራንስፖርት አገልግሎት ላይ ቁጭ ብሎ ሽማግሌው ቆሞ ነው የምታየው። ያ ነገር የድሮ ባህላችን እየጠፋ ነው ያለው።
6 ኪሎ አካባቢ ያገኘኋት ሳራ ግን በአጋጣሚዎች ሁሉ አረጋውያንን የመደገፍ ልምዱ እንዳላት ነግራኛለች።
Even እኔ በተፈጥሮ መሰለኝ አረጋውያን ለእኔ በጣም ትልቅ አክብሮት አለኝ፣ አስተዳደጌም ጭምር ይመስለኛል።
በኢትዮጵያ 4.8 ሚሊዮን አረጋውያን መኖራቸውን መረጃዎች ቢጠቁሙም የማህበራዊ ጥበቃ ፖሊሲ ተጠቃሚዎች ግን ጥቂቶቹ ናቸው። ለመሆኑ የአረጋውያንን ዘርፈ ብዙ ችግሮች ለመቅረፍ ምን እየተሰራ ነው?
በአይነቱ የመጀመሪያ ልዩ የሆነ በአዲስ አበባ ከተማ የአረጋውያን የገቢ ማስገኛ ማዕከል፣ በአፍሪካ ቀዳሚ የሆነ የማዕከል ለመገንባት በሚሊኒየም አዳራሽ ዲዛይኑ ይፋ ተደርጎ ስራው የተጀመረበት ሁኔታ ነው ያለውና እያንዳንዱ ሴክተር መስሪያ ቤት ጤና በጤና መስኩ አረጋውያንን የመደገፍ፣ መንገድ ትራንስፖርት ከትራንስፖርት ጋር የተያያዙ ጉዳዮችን በመደገፍ፣ ሌሎችም በዚህ መልኩ ስለሚሰሩ የአረጋውያን ችግር በተቻለ መጠን ይፈታል የሚል ነገር አለን።
አረጋውያንን ከማስታወስ፣ ለአረጋውያን ትኩረት፣ ክብርና ዋጋ ከመስጠት አንጻር ሲታይ በአሁኑ መንግስት ትልቅ ስራ እየተሰራ ነው ማለት እችላለሁ።
ለአረጋውያን ትኩረት ሰጥቶ የኑሮ ደረጃቸውን ለማሻሻል የሚደረጉ ጥረቶች ካለፉት ጊዜያት አንጻር መሻሻል ቢኖራቸውም በአገልግሎት አሰጣጥና በተደራሽነት ረገድ ግን ክፍተቶች እንዳሉ ነው የሚነገረው።
እነዚህ በአዲስ በሚቋቋሙና ቀደም በነበሩ ማህበራት አማካኝነት አረጋውያኑን ከጎዳና ላይ በማንሳት እንዲደገፉ፣ እንዲጦሩ የማድረግ ስራዎች ይሰራሉ።
ትላንትናና ከትላንት በስቲያ እውቀትና ጉልበታቸውን ተጠቅመው ለሀገርና ለወገን ውለታ የዋሉት አረጋውያን ደጋፊ ቢያገኙ ዛሬም ለትውልድ የሚያካፍሉት ቁም ነገር ይኖራል።
የተማረ ወጣት ከአረጋውያን መውሰድ ያለበት አለ። ግብረ ገብነት መውሰድ አለበት። የስራ ወዳድነት መውሰድ አለበት። ሀገሩን መውደድ አለበት።
አረጋውያንን የልማት ተሳታፊና ተጠቃሚ ለማድረግ ሲታሰብ በህብረተሰቡ ዘንድ አመለካከትና አስተሳሰብን የመቅረጽ ስራ ቅድሚያ ሊሰጠው ይገባል የብዙዎች ሀሳብ ነው።
ለመንግስት አካል ብቻ የምንተው ጉዳይ አይደለም። ይሄ የዜጋ ጉዳይ ነው። ሁሉም ያገባኛል ብሎ ለአረጋውያን መነሳት አለበት።
በየትምህርት ቤቶች የሚሰሩ ነገሮች እንደሌሉ ነው የሚታየኝ። ህጻናት ከትንሽነታቸው ጀምሮ ስለ አረጋዊነት ወር ስለ ቀደምቶቻቸው የሚነገራቸው ብዙም ነገር እንደሌለ ነው የምታየው።
ከቤተሰብ ነው መሰራት ያለበት። አባት፣ እናት ልጆቻቸው እንዴት ሊያከብሯቸው እንደሚችል ማስተማር ይገባቸዋል።
በዓሉም በድሬዳዋ ከተማ ሲከበር ወጣቱ ትውልድ ከአረጋውያን የሚያገኘውን እውቀትና ምክር በአግባቡ ሊጠቀምበት እንደሚገባም ተገልጿል። ጌቱ ላቀው።
አረጋውያኑ በሕይወት ጉዟቸው ያካበቱት ልምድና እውቀትም ሰፊ ነው። የአረጋውያኑን እውቀትና ልምድ በመጠቀም በኩል ያለውን ክፍተት ለመሙላት በተለይ ወጣቱ ትልቅ ኃላፊነት እንዳለበት አስተያየታቸውን ለኢቢሲ የሰጡ ወጣቶች የሚገልጹት።
ወጣቱ ተቻችሎ ታሪክንም ጠብቆ ሀገርንም ተረክቦ እንዲሄድ ከአረጋውያን ብዙ ነገር ነው የሚጠብቀውና ወደ እነሱ ቀርበን ያለንን ሀብት ከነሱ ላይ ወስደን እኛም ደግሞ ለቀጣይ ትውልድ የምናስተላልፍበት ትልቅ መሸጋገሪያ ድልድይ ናቸው እነሱ ለኛ።
ከአረጋውያን ወጣቱ እነዚህ ያልኩን ነገሮች ማለት ምክርንና የቀድሞ የስራ ተነሳሽነታቸውን በመያዝ ሀገራችንን ካቀደችው ከፍተኛ መካከለኛ ገቢ ካላቸው ሀገሮች ተርታ ለማሰለፍ እነዚህን ነገሮች ይዘን ብንነሳ ያሰብነውን ነገር ከፍተኛ ደረጃ ላይ ማድረስ እንችላለን ብዬ አስባለሁ።
አረጋውያኑን በመደገፍ ወጣቱ ትውልድ ሚናውን ማሳደግ እንዳለበትም ጠቁመዋል። የአረጋውያንና ጡረተኞች ብሔራዊ ማህበር ምክትል ፕሬዚደንት አቶ ጌታቸው ክፍሉ በየዓመቱ የሚከበረው የአረጋውያን ቀን ለአረጋውያን የሚደረገውን ድጋፍ ለማሳደግ ያለመ ነው።
ሁሉም የህብረተሰብ ክፍልና የመንግስት አካላት አረጋውያን ተገቢ ማህበራዊና ኢኮኖሚያዊ ድጋፍ እንዲያገኙ የሚጠበቅባቸውን የዜግነት ግዴታ እንዲወጡ ለማድረግ የምንጠይቅበት ነው። በተጨማሪም ሁሉም ህብረተሰብ ክፍል ማህበራዊ ኃላፊነቱን እንዲወጣ የምናሳስብበት ቀን ነው።
አረጋውያን በበርካታ ምክንያቶች ለችግር እየተጋለጡ ነው ያሉት የሰራተኛና ማህበራዊ ጉዳይ ሚኒስትር ዴኤታው ልዩ አማካሪ አቶ አሰፋ ባልሄር ችግሮቹን ለመፍታትም ጥረት እየተደረገ ነው ብለዋል።
በአረጋውያን ላይ የወደቁ ችግሮች ትርጉም ባለው ሁኔታ እየተቃለሉ ቀሪ ዕድሜያቸውን በተሳትፎና በተጠቃሚነት በክብርና በደስታ የሚያሳልፉበት ምቹ መደላድል የመፍጠሩን መልካም አጋጣሚ መጠቀምና በጋራ መስራት ያስፈልጋል። ለዚህ ደግሞ በቅርቡ የወጣውና ለሙሉ ትግበራ ዝግጅት እየተደረገበት የሚገኘው ብሔራዊ የማህበራዊ ጥበቃ ፖሊሲ ተጠቃሽ ይሆናል።
25ኛው የአረጋውያን ቀን ሲከበር አረጋውያንን ከሚያጋጥሟቸው ችግሮች ለመታደግ በሚቻልባቸው ጉዳዮች ላይ መነሻ ጽሁፎች ቀርበው ውይይት ተደርጓል። ለኢቢሲ ዜና ጌቱ ላቀው፣ ድሬዳዋ።
በኦሮሚያ ክልል የፈንታሌ ወረዳ ነዋሪዎች ሰላማቸውን በዘላቂነት ለማስጠበቅ እንደሚሰሩ ተናገሩ። ነዋሪዎቹ በአካባቢው ለሚታዩ የመልካም አስተዳደርና የወጣቶች ስራ አጥነት ችግር መንግስት አፋጣኝ ምላሽ እንዲሰጥ ጠይቀዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ መንግስት ጥያቄዎችን በሚመጥን መልኩ ምላሽ ለመስጠት መዘጋጀቱን ጠቁመዋል። ሰመረ ምሩጽ።
በኦሮሚያ ክልል የፈንታሌ ወረዳ የሀገር ሽማግሌዎችና ነዋሪዎች በወቅታዊ ጉዳይ ዙሪያ በመተሐራ ከተማ ውይይት አድርገዋል። በውይይቱ ነዋሪዎቹ በአካባቢያቸው የሚታዩትን የመልካም አስተዳደር ችግሮችና የወጣቶች የስራ አጥነት ችግር መኖሩን አንስተዋል።
ለሰላም እኛ የሀገር ሽማግሌዎች ዘብ መቆም አለብን። ያሉብንን ችግሮች ደግሞ በግልጽ እያነሳን ከመንግስት ጋር በመነጋገር እንፈታለን፣ እየፈታንም እንገኛለን። ተምረው ተመርቀው ስራ አጥተው ቁጭ ያሉ ልጆቻችን አሉ። ይሄ ችግር እንዲፈታልን እንፈልጋለን። ጸጥታችንና ሰላማችን ሁላችንም ጎሳዎች እየተነጋገርን እንጠብቃለን።
ከፍተኛ የወጣት ቁጥር የያዘ የተማረ ኃይል እዚህ ከተማ ላይ አለ። Degree holder ኦች አሉ፣ masters holder ኦች አሉ እዚህ ከተማ ላይ። ነገር ግን ስራ የሌላቸው እነዚህ ችግሮች መፈታት አለባቸው። አንድ ፕሮጀክት ወይም አንድ ትልቅ ፋብሪካ፣ አንድ ኢንዱስትሪ አንድ አካባቢ ላይ ሲቋቋም የአካባቢውን ህብረተሰብ ተጠቃሚ ለማድረግ ነው በመጀመሪያ ደረጃ ላይ።
ወጣቶች በዛ ግጭት የሚሞቱበት ምክንያት ምን አለ? ምንም መሆን የለበትም። ማረሻና ዶማ መግዛት ሲገባው ክላሽንኮፕ የሚገዛው አካል ማቆም አለብን፣ መመለስ አለብን። ይሄ የቤት ስራችን የሀገር ሽማግሌና የጎሳ መሪዎች የእናቶች አካል ድርሻ መሆን አለበት። ኢትዮጵያዊ ግዴታችንን መወጣት አለበት።
የህዝብ ጥያቄ ከወቅቶች ጋር እየተለዋወጠና እያደገ ይመጣል። መንግስትም ለጥያቄዎቹ በሚመጥን መልኩ ምላሽ ለመስጠት ተዘጋጅቷል ያሉት አፈጉባኤ አባዱላ ገመዳ፣ ይህ መሆን የሚችለው ግን ህብረተሰቡ የተሰሩ ልማቶችን መጠበቅና ሰላሙን ማረጋገጥ ሲችል ነው ብለዋል።
ጥያቄዎቹ ትላልቅ ናቸው። እነዚህን ትላልቅ ጥያቄዎች ለመመለስ መንግስት በዝርዝር አጥንቶ እነዚህን በደረጃ ለይቶ የክልልና የፌዴራል መንግስት ሊመልሳቸው የሚያስችሉትን ዝግጅት እያደረገ ይገኛል። ለመመለስ የህዝቡ ሰፊ ተሳትፎ ያስፈልጋል። ከህዝቡ ተሳትፎ ውጭ የሚመለስ ምንም ነገር የለም። ምክንያቱም ውጤቱ ህዝብ ጋር ነው ያለው። ስለዚህ እንዳሁኑ ሁሉ ሰላማችሁን አስጠብቃችሁ፣ አንድነታችሁን አስጠብቃችሁ፣ ለልማት ያላችሁን ጉጉትና ለመለወጥ ያላችሁን ጉጉት ይዛችሁ ወደፊት መቀጠል ይገባል። ስለዚህ ውስጣችን ችግር ካለ የውስጣችንን ችግር መፍታት ነው። የውጭ ኃይሎች መሳሪያ የሚሆን ደግሞ ጠላት ነው። ጠላቶችን በብቃት መታገል፣ በብቃት መመከት ያስፈልጋል። ምክንያቱም ያለችን አንዲት ሀገር ብቻ ነች ኢትዮጵያ። ሁለተኛ ሶስተኛ ሀገር የለንም። እነዛ መልእክት የሚልኩልን ሌላ ሀገር ተቀምጠው ነው። ሌላ ፓስፖርት ይዘው ነው። ሌላ ዶላር የሚሰጣቸውን አግኝተው በዛ እየተመገቡ ነው። እኛ እቺና እቺ ብቻ ነች ያለችን ሀገር።
የፈንታሌ ወረዳ የሀገር ሽማግሌዎችና ነዋሪዎች ችግር ፈጣሪዎችን ከመጠቆምና ለሕግ አሳልፎ ከመስጠት ጀምሮ የወረዳውን ሰላም ለማስጠበቅ ያደረጉትን ከፍተኛ አስተዋጽኦ ምስጋና ተችሮታል። ነዋሪዎቹም ስራቸው ቀጣይ እንደሚሆንም ተናግረዋል።
በኢትዮጵያ ከመልሶ ማልማትና ከመሬት አጠቃቀም ጋር ተያይዞ የሚፈጠሩ ችግሮችን ለመቅረፍ በትኩረት ሊሰራ እንደሚገባ የኢፌዴሪ የፖሊሲ ጥናትና ምርምር ማዕከል አስታወቀ። ማዕከሉ በጉዳዩ ዙሪያ ከባለድርሻ አካላት ጋር ውይይት አካሂደዋል። ውይይቱን ሜሮን በረዳ ተከታትለዋለች። ሀብታሙ ድረስ ያቀርበዋል።
አንድ ሀገር የኢኮኖሚ አቅሟን እያሳደገች በመጣች ቁጥር የከተሞቿ መልሶ መልማትና መስፋፋት ጉዳይ ወሳኝ ይሆናል። በእንዲህ አይነቱ ልማት ከቦታቸው የሚፈናቀሉ ዜጎች ጉዳት እንዳይደርስባቸው ተገቢው ጥንቃቄ ሊደረግ እንደሚገባም የዘርፉ ምሁራን ይገልጻሉ። የኢትዮጵያ ፖሊሲ ጥናትና ምርምር ተቋም ባለሙያዎች በጉዳዩ ላይ ጥናት አካሂደዋል። በጥናቱ እንደተጠቆመውም ሕገወጥ የመሬት ወረራና የካሳ ክፍያ የመልሶ ማልማት መርሃ ግብሩ ዋነኛ ችግሮች ናቸው። በውይይቱ የተሳተፉ ባለድርሻ አካላትም ያነሱት ይህንኑ ነው።
ከህገወጥ የመሬት ወረራ ጋር ተያይዞ አንዳንድ ከተሞችን ያለ ፕላን እንዲስፋፉ ከሚያደርጋቸው አንዱ ምክንያት ነው ዋናው ማለት ይቻላል የህገወጥ ሰፈራው ጭምር ነው። ከትንሽ ጊዜ በኋላ ህጋዊ ይሆናል። ግድ የለም 2-3 ዓመት ነው ግድ የለም እየተባለ ይቆያል። So ይሄስ እንዴት ነው ሊታይ የሚችለው? ይሄም ሌላ ችግር አይደለም ወይ? ህጋዊ የማድረጉ ነገር።
በግብርና ስራ የሚገኙ መሬትን በመጠቀም መብቱ እሱን exercise ሲያደርግ እያገኘ የነበረውን ጥቅም ለ10 ዓመት ማስቀጠል የሚችል ካሳ በሚል redefine መደረግ አለበት።
በጥናቱ ላይ የቀረቡትን ችግሮች ለመቅረፍም የመፍትሄ ሀሳቦች ቀርበዋል።
አንደኛ የከተማ መሬት በቁጠባ መጠቀም ከተቻለ በጥግግት በ density ለሁሉም የሚሆን በቂ ግንባታ የመፍጠር ጉዳይ በመንግስትም በግልም በባለሀብትም እድል ይሰጣል። ህገወጥ ግንባታው በዚህ መንገድ ሊቀንስ ይችላል፣ በአቅርቦት ማሻሻል፣ በመሬት አጠቃቀማችን። ሁለተኛ የህገወጥ መሬት ሽያጭና ዝርፊያም እንደዚሁ ሊቀንስ ይችላል። ዜሮ ልናደርገው አንችልም ይሆናል። የማስፋፊያ ቦታ መሬት በአግባቡ ከተጠቀምንበት የሚጎዳ ያለ አርሶ አደርም በስርዓት መልሶ የማቋቋሚያ ድጋፍ ተደርጎለት ኑሮ የተሻለ እንዲሆን እናደርገዋለን። ከነበረውም የተሻለ ማድረግ አለብን። በከተማ ውስጥ ከተማውን ለማደስ የሚፈናቀል ህዝብም ኑሮውን የተሻለ እናርገው ነው ፖሊሲ፣ እንደነበረ እናርገውም አይደለም። ስለዚህ ሁለቱንም የተሻለ ኑሮ ከማድረግናቸው ደግሞ ህዝቡ ተጠቃሚ ይሆናል። ህዝቡ መልሶ ማልማት አልፈልግም፣ ማስፋፊያ አልፈልግም የሚልበት ሳይሆን ይምጣልኝ የሚለው ነገር ይሆናል።
በምክክር መድረኩ ላይ ከተለያዩ ክልሎች የተውጣጡ ባለድርሻ አካላትና የዘርፉ ምሁራን ተሳትፈውበታል።